በነገው ዕለት የሚከበረውን የሆረ ፊንፊኔ ኢሬቻ በዓል ለማክበር አዲስ አበባ በቂ ቅድመ ዝግጅቶችን እያደረገች ትገኛለች። ለዚሁ በዓል ደግሞ ወደ ከተማ የሚገቡ እንግዶችን ለመቀበልም እንደዚሁ በተለያዩ ቦታዎች ላይ ዝግጅቶች ተደርገዋል። በተለይም ደግሞ አዲስ አበባ ከተማን ጽዱ በማድረግና ለሚመጡ እንግዶችም በምቹ የሆነ የተሻለ ገጽታን የተላበሰች ከተማ አድርጎ ለመጠበቅ እየተሰሩ ይገኛል። በተለይ በጀርባዬ እንደምትመለከቱትም አደባባዮችን የማሳመርና ሌሎች በቂ ቅድመ ዝግጅቶች እየተደረጉ እንዳለም በዛሬው ዕለት ተመልክተናል። የሰላም፣ የእርቅ፣ የወንድማማችነት በዓል እንደሆነ የሚነገርለት የኢሬቻ በዓል እንደ ስሙ እንዲከበርና በተለይም ደግሞ ወንድማማችነትና ፍቅር የበለጠ የሚጠናከርበት በዓል እንዲሆን እንደሚሰሩም ነው ያነጋገርናቸው የከተማ ነዋሪዎች የነገሩን።
በዓሉን ለማክበር ብዙ ቅድመ ዝግጅቶችን ለማድረገናል። ከአዲስ አበባ ውጪም አዲስ አበባ ውስጥም ያሉትን በዓላትን በደንብ ለማክበር፣ ወንድማማችነትን ለማጠናከር፣ በርካታ የፍቅር መሆኑን ሁሉም አልባሳት ለብሰን ውሃ፣ ኩኪስ የሚሆኑ ነገሮችን ለወንድማማችነትን ለሁሉም ለመስጠት በከፍተኛ ሁኔታ ቅድመ ዝግጅቱን ጨርሰን።
ያው ኢሬቻ ሰላም ነው፣ ፍቅር ነው፣ ይቅርታ የሚባባልበት ነው። ሁሉም ህዝብ የአዲስ አበባም ይሄንን እንዲያውቅ ነው። ያው ህዝብ እንግዳ ተቀባይ ነው። የሚመጡት የጋራ በዓል መሆናቸውን እንዲረዱ እንኳን ሰላም መጣችሁ ብሎ የወንድማማችነትን ስሜት ለማጠናከር ጭምር ነው።
ወንድም ነው የሚመጣው፣ የሚቀበለውም ወንድም ነው። ስለዚህ ያው ለወንድም የሚደረገው ክብር፣ ፍቅርና እንትን እንሰጣለን ማለት ነው። ስለዚህ ወደ መሀል ከተማችሁ እንኳን መጣችሁ እንላለን። እንግዲህ የሚመጡትን ሁሉንም